ሰላም ወገኖች፣ እንዴት ናችሁ? ሰላም ነው። እንግዲህ ኢትዮጵያ ለሚከሰተው መከራና ስቃይ እንግዲህ እግዚአብሔር በቃችሁ ይበለን፣ የሞት ነፍሳችሁ ማርልን፣ ሀገራችንን ሰላም ያደርግልን። ምን ይደረግ፣ መንግስት የሌለበት ሀገር ሰላም ነው ያወርድልን። እዚች ጋር የምታዩት 250 ውሃ ነው። ቡላ ልሰራ ነው፣ የጉራጌ ቡላ ማለት ነው። ይሄ የሾርባ ማንኪያ አንድ ሚጥሚጣና ጨው፣ ይሄ 2 ደሲ ቡላ የቡላ ዱቄት ነው ማለት ነው። ጾም ስለሆነ ቅቤ ስለማልበላ እዚች ጋር ትኩስ ስለሆነ ተልባ ምሼ ነው ማለት ነው። አሁን ተልባውን እፈጫለሁ ማለት ነው። ቡላ በተልባ ማለት ነው እንበላለን ማለት ነው። እንደኔ ቡላ የምትወዱ ሰዎች እንደምንም ተፈላስፋችሁ እንግዲህ ጾም እስከሚፈታ ድረስ መብላት ነው። ተልባ እንፈጫለን ማለት ነው። መታመስ አለበት ተልባ። እሺ፣ ተልባውን እንደዚህ ፈጭተናል ማለት ነው። አሁን የምንሄደው ወደ ቡላው አሰራር ነው ማለት ነው። እሺ፣ እዚች ጋር ብረት ድስት አለኝ 250። 200 ከግማሽ ውሃ አረግና ከዛ ይሄን ቡላውን ደግሞ እንበጠብጣለን በቀዝቃዛ ውሃ ማለት ነው። ቡላውን በቀዝቃዛ ውሃ እንበጠብጣለን። እንዳይጓልልባችሁ በደንብ ይሄ ውሃው እስከሚፈላ ድረስ ይህንን በደንብ እንበጠብጠዋለን ማለት ነው። እሺ፣ ቡላውን እንዲህ በቀዝቃዛ ውሃ ጨምሬያለሁ። 2 የሻይ ማንኪያ የፈጨነውን ተልባ እንጨምርበታለን ማለት ነው። 2 የሻይ ማንኪያ። ከዛ በደንብ አድርገን እናደባልቀዋለን ማለት ነው። ከበጠበጥነው ቡላ ጋር በደንብ አድርገን እናደባልቀዋለን። እሺ፣ አንድ የሾርባ ማንኪያ የወይራ ዘይት እንጨምራለን ማለት ነው። አንድ የሾርባ ማንኪያ። እኔ ብዙ ጊዜ ቡላ ስሰራ ጨው ጨምራለሁ። ብዙ ጊዜ ቡላ ስሰራ በርበር ማነው ሚጥሚጣውን መጀመሪያ ነው የምከተው። አንዳንድ ሰዎች ቡላው ካለቀው በኋላ ይጨምራሉ። እኔ ግን ከቡላው ጋር አንድ ላይ ነው የማሸው። አሁን ውሃ ውስጥ ጨው ከጨመርኩ፣ ዘይት ከጨመርኩ በኋላ ሚጥሚጣውን እጨምራለሁ ማለት ነው። ከዛ እናደባልቀዋለን። እሺ፣ ብረት ድስት ውስጥ ከመክተታችን በፊት ምናልባት ቆሻሻ ካለው እናጠለዋለን ማለት ነው። እንደዚህ እንትኑ ምንድን ነው ስሙ ተልባው ያልተፈጨ ካለው እዚህ ላይ ይቀራል ማለት ነው። እንደዚህ አጥለን እንደዚህ አጥልየዋለሁ። እሺ፣ ጋዙን ትቀንሱትና የበጠበጣችሁትን በጣም ስትጨምሩ በጣም ማማሰል አለባችሁ እንዳይዝባችሁ ማለት ነው። ምንድን ነው የሚባለው? እንዳይጓልል ነው የሚባለው በአማርኛ። አሁን ይሄ በደንብ አድርጋችሁ ታማስሉታላችሁ። ቡላ በተልባ ማለት ነው። ይሄ የጥላውን ልጅ የምትበላው ማለት ነው በጾም። አየር ሳንትን ሳይ እንደዚህ አድርጋችሁ ማማሰል ነው። የጓለለ የለው ምን የለው፣ በቃ ጋዙን ቀንሳችሁ እየከደናችሁ ታበስሉታላችሁ ማለት ነው። ይታያል፣ አያምርም? እኔ ሚጥሚጣ እንደዚህ ውስጡ ገብቶ ሲሰራ ነው። ምን ቡላ ካለቀ በኋላ ሚጥሚጣ ሲነሰነስ በጉራጌ አሰራር እንግዲህ እናቴ ስትሰራ እንደዚህ ነው ማለት ነው። ሚጥሚጣ መጀመሪያ አንድ ላይ ገብቶ ይሄ ነው ከድናችሁ ማብሰል ነው።
ቤት ሙያ አያችሁ ሲያምር እኮ በእናታችሁ በእናታችሁ አብሮኝ የሚበላ ሰው ቢኖር፣ ይኸውን ቅቤ ቢኖረው እንዴት አባቱ እንደሚጣፍጥ። ግን ያው ጨው እንዳለ ትቀምሳላችሁ። ካነሰ መጨመር ነው ማለት ነው። እኔ ትንሽ ስላነሰ ጨምራለሁ ማለት ነው። ጨው ወይ ዳር እዚህ ጋር ተልባ አለኝ የፈጨ ነው። 2፣ 3፣ 4 የሻይ ማንኪያ ተልባ፣ ትንሽዬ የወይራ ዘይት አደርግበታለሁ። ራሱ ዘይት ስላለው ይሄን እናደባልቃለን። ትንሽዬ ጨው እናደርጋለን። ይሄ እንደ ቅቤ ማባያ ነው ማለት ነው። ጨው እንዳለን ቀምሰን አሪፍ ነው። ትንሽዬ ሚጥሚጣ አደርግበታለሁ። ቡላ ያውላችሁ በስሎ ወጥቷል ማለት ነው። ቡላ ያውላችሁ ይሄን ይመስላል። አሁን ይሄ ቅቤውን ማለት ነው የተልባውን ቅቤ እናፈስበታለን። ይሄን ይመስላል። ቅቤን ባይኖራችሁ ቡላ የምትወዱ ሰዎች እንደዚህ በተልባ አድርጋችሁ ሰርታችሁ ተልባን ጤና ጥሩ ነው። ይሄን ይመስላል ማለት ነው። ይሄን ይመስላል የቡላ የተልባ ቡላ ፈለግ እንደምታዩት አሪፍ ነው። ቡላ ስትሰሩ ሚጥሚጣውን ከለሩ ራሱ በጣም ያምራል እና ቡላ ስትሰሩ ሚጥሚጣ ውስጥ ከታችሁ ስሩ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። እስቲ እንቅመሰው። በስመ አብ ወወልድ ወመንፈስ ቅዱስ። አያችሁት? በቃ ለጤናም በጣም አሪፍ ነው። ቅቤም ባይኖር ቡላ በተልባ በጣም የሚጣፍጠው። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ስለምትከታተሉኝ አመሰግናለሁ። ሀገራችንን ሰላም ያድርግልን፣ የመጣውን መዓት ይመልስልን። ይህን ይመስላል የተልባ ቡላ ማለት ነው። በጣም አሪፍ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ሰላም ሁኑልን። ሀገራችን ኢትዮጵያ ሰላም ያድርግልን። የሞቱትን ነፍሳቸውን ይማርልን።